በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ሁለት ሰዎች በአንድ ሆስፒታል ክፍል ውስጥ አልጋ ይዘው ተኝተዋል። ሁለቱም በጠና ታመው በአላህ እጅ ተይዘዋል። አንደኛው ሳምባው የቋጠረውን ውሃ ለማድረቅ ሲባል ለሰዓታት ያህል አልጋው ላይ ቁጭ እንዲል ይደረጋል። አልጋው የሚገኘው በክፍሉ ብቸኛው ከሆነው መስኮት አጠገብ ነው። ሌላኛው ህመምተኛ ደግሞ በተቃራኒው ለሰዓታት በጀርባው እንዲተኛ ይደረጋል። እነዚህ ህሙማን በቆይታቸው ብዙ ተጨዋውተዋል። ስለ ቤተሰቦቻቸው፣ ስለ ኑሯቸው፣ በወታደር ቤት ስለሰጡት አገልግሎት፣ የእረፍት ጊዜያቸውን የት እንደሚያሳልፉ ወዘተ አውርተዋል። ከመስኮት አጠገብ ያለው ህመምተኛ ቁጭ በሚልበት ሰዓት ወደ ውጭ እየተመለከተ ሁሉን ነገር በጀርባ ለተኛው ሰው ይገልጽለታል። በሚያማምሩ ዛፎች የተከበበ ሐይቅ ይታየኛል። በሐይቁ ላይ ዳክዬዎች ይዋኛሉ። ሕፃናት ደግሞ ከወረቀት የሰሩትን መርከቦች በሐይቁ ዳርቻ በማስቀመጥ ይጫወታሉ። ከሐይቁ ባሻገር ውብ የሆነ ከተማ ይታየኛል። ሕፃናቶችም በደስታ ይቦርቃሉ በማለት ዘወትር የሚያየውን ሁሉ በሚያምር አገላለጽ ይተርክለታል። በዚህ አይነት ሁኔታ ሳምንታት አለፉ። አንድ ማለዳ ነርሷ ገላቸውን ልታጥብ ውሃ ይዛ መጣች። ከመስኮት አጠገብ ያለው በሽተኛ ግን በሕይወት አልነበረም። በጣም ደነገጠች። ጓደኛውም እንዲሁ አዘነ። ነርሷ አስክሬኑን በቶሎ እንዲያነሱ ሌሎች ነርሶችን ጠርታ አዘዘቻቸው። ያ ብቻውን የቀረው በሽተኛ አልጋውን ከመስኮቱ አጠገብ ሊወስዱለት ይችሉ እንደሆነ ጠየቀ። ወሰዱለት። በመስኮቱ ለማየት በጣም ቸኩሏል። ቀና ብሎ ወደ ውጭ ተመለከተ። ከመስኮቱ ባሻገር ያለው ጥቁር ቀለም የተቀባ ግድግዳ ብቻ ነው። ደነገጠ። ምን ሆንክ አለችው ነርሷ። ሰውየው ብዙ አስደሳች ነገሮችን በዚህ መስኮት አሻግሮ ይመለከት ነበር አላት። እረ ሰውየው ማየት የማይችል አይነ ስውር ነበር አለችው። ልብ የሚነካ ነገር። ስቅስቅ ብሎ አለቀሰ። ለካስ እሱን ለማስደሰትና የመኖር ተስፋ ለመስጠት ነበር ያን ሁሉ ነገር ፈጥሮ የሚያወራው። አጂብ! የሚገርመው በዚህች ምድር ላይ ለራሱ ብሎ የሚኖር አንድም ነገር የለም። ወንዝ የራሱን ውሃ አይጠጣም። ባህር የራሱን ዓሣ አይበላም። አትክልት የራሱን ፍሬ አይመገብም። ፀሐይ የራሷን ሙቀት አትሞቅም። ጨረቃ ለራሷ ብላ አትደምቅም። አበባ ለራሷ ስትል አትፈካም። ፍየል በገቷ የያዘችውን ወተት አትጠጣም። ነገሮች አንዱ ለሌላኛው እገዛ ነው የተፈጠሩት። አንዱ ሌላው የጎደለውን ለመሙላት ነው የተገኙት። እኛም አንዳችን ለሌላኛችን እንኑር፣ አንበላላ፣ አንጠፋፋ፣ እንተጋገስ። ሐሳብ የገባውን አዳምጠው፣ ያማከረህን መላ ስጠው፣ ይቅርታ የጠየቀህን እለፈው፣ ቸገረኝ ያለህን እርዳው። በዙሪያችን ያሉ ነገሮች ሁሉ ይጠፉና በመጨረሻም የሚቀረው የሰራነው መልካም ሥራ ብቻ ነው።
መልካምነት ዕድሜው ረዥም ነው። መልካምነትም መልሶ ይከፍላል። ሰውን በመጥቀም ይበልጥ የምንጠቀመው እኛ መሆናችንን እንወቅ። ፈጣሪያችን ከሰዎች ሁሉ መርጦ ችግረኛን ወደኛ የሚልከው ሊጠቅመን እንጂ ሊጎዳን አይደለም። ጠቅማችሁ ተጠቅማችሁ ዋሉ፣ እደሩ። ወዳጄ ሆይ፣ እውነት በሳል ሰው ነኝ የምትል ከሆነ የገዛ ወንድምህ ሰይፍ ቢመዝብህ ምርጥ አበባ አቀብለው። በመጥፎ ቃላቶች ቢወርፍህ በመልካም ንግግሮች አረጋጋው። ጉድጓድ ቢቆፍርልህ ሳር አንጥፍለት። እሳት ቢልክብህ ውሃ አቅርብለት። በመድረክ ቢያዋርድህ በአደባባይ አክብረው። ሴራ ቢያጠነጥንልህ አላህ ስብሓንሁ ወተዓላ ቀልቡን ያስተካክል ዘንድ በዱዓ አግዘው። መጥፎን በጥሩ መመለስ የሚባለው የእስልምና አስተምህሮ ይህ ነው። እሱ መጥፎ ተናግሮ አንተ ጥሩ ከመለስክለት፣ እሱ እኩይ ሰርቶብህ አንተ ደግ ካደረክለት፣ ያኔ በእርግጥም ጥልቀትህን አሳየኸው፣ ትንሽነቱንም አስረዳኸው። በዚህ መልኩ ነው ጠላትን ወደ ወዳጅ፣ ተንኮልን ወደ ፍቅር መለወጥ የሚቻለው። አላህ ስብሓንሁ ወተዓላ እንዲህ ብሏል፣ ወላ ተስተዊ ልሐሰነቱ ወላ ሰይአ ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። መልካሚቱና ክፉይቱም ጸባይ አይስተካከሉም። በዚያች እርሷ መልካም በሆነችው ጸባይ መጥፎይቱን ገፍትር። ያን ጊዜ ያ ባንተና በእርሱ መካከል ጠብ ያለው ሰው እርሱ ልክ እንደ አዛኝ ዘመድ ይሆናል። ሱረቱ ፉሲለት አንቀጽ 34። ነቢያችንም ዓለይሂ ሰላቱ ወሰላም በሐዲታቸው የቆረጠህን ቀጥል፣ ለከለከለህ ስጥ፣ ለበደለህ ይቅር ተበል ነው የሚሉት። ወዳጄ ሆይ፣ ዛቻ ቃቢልን አልፈየደም፣ ጥላቻ ቁረይሾችን አልጠቀመም፣ በቀል ብዙዎችን ከመጥፎ አወዳደቅ አላተረፈም። ስለሆነም ለወንድምህ ነገ እንታረቃለን እንጂ ጠብቅ እንተያያለን አትበለው። ይቅር ባልልህ እኔ አይደለሁም ብለህ እንጂ ቆይ እኔ ባልሰራልህ በማለት አታስፈራረው። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.